አሸባሪው ህወሓት በመረጠው የውጊያ ስልት ከፍተኛ ኪሳራ እየደረሰበት እንደሚገኝ የመከላከያ ህዝብ ግንኙነት ዳይሬክቶሬት ባወጣው መግለጫ አስታውቋል።
አሸባሪ ቡድኑ የትግራይን ህዝብ ከህፃን እስከ አዋቂ ለወረራ በማንቀሳቀስ ያለ የሌለ ኃይሉም በወሎ መርሳ አቅጣጫና በሀራ ጭፍራ በኩል እንዳሰማራም ተገልጿል።
ሀገር የማፍረስ ህልሙን የገበሬ አዝመራ አጭዶ ከመውሰድና ንብረት ከመዝረፍ እንዲሁም ከማውደም በተጨማሪ ከፍተኛ የሰው ብዛትና የሀገር ሀብት አለበት ብሎ በመረጠው የሀይቅ አቅጣጫን ተከትሎ ለመግባት በሁሉም ግንባር ኃይሉን አሰባስቦ ውጊያ ከፍቷል።
ጠላት ህዝቡን በዋናነት በሶስት አሰላለፍ ከፍሎ ማሰለፉን ያነሳው መግለጫው የመጀመሪያው በግንባር የሚዋጋና በሰው ኃይል የበላይነት ወስዶ ፍላጎቱን ለማሳካት እየጣረ ሲሆን፣ ሁለተኛው የቅርብ ድጋፍ ሰጪ ሆኖ የሚተካ፣ ቁስለኛ የሚያነሳ፣ የህዝብ ሀብት ዘርፎ የሚሸሽና የሚወድም ሆኖ የተደራጀ ነው።
ሶስተኛው ለቀጣይ ግዳጅ ተዘጋጅቶ የሚጠብቅ አድርጎ ህዝቡን የቡድን ፍላጎቱ ማስፈጸሚያ መሳሪያ እንዲሆን ወደ ጦርነት ማግዶታል።
የጠላት ኃይል ቀጣይ ጦርነት ሊሸከም በማይችልበት ሁኔታ እየደመሰሰው እንደሚገኝና የከሃዲ መሪዎቹ ቀንም ጭምር ቆርጠው ከዚህ እንገባለን፣ እንዲህ እናደርጋለን ያሉትን ፍላጎት ሰራዊታችን በከፍተኛ ተጋድሎ እያመከነ ይገኛል ብሏል።
የተለያዩ የክልል የጸጥታ አካላት ተጋድሎና የህዝቡ ድጋፍ ተጠናክሮ የቀጠለ ሲሆን ወደ ደሴ ኮምቦልቻና ሰርገው ወደ ደሴና ኮምቦልቻ ሰርገው የገቡ 17 ውዥንብር ፈጣሪዎችን በቁጥጥር ስር ውለዋል።
የአማራና የአፋር ወጣቶች ከሰራዊታችን ጋር እንደ ክልል ልዩ ኃይሎችና ሚሊሻዎች ግንባር ድረስ በመፋለም ላይ ናቸው ያለው መግለጫው፣ ጀግናው የአየር ኃይላችንም ለምድር ኃይሉ ከሚሰጠው ድጋፍ በተጨማሪ የተጠኑ ጥቃቶችን አድርጓል።
በጥቃቱም የጠላትን የመሳሪያ ማከማቻ፣ የጥገና ቦታዎች፣ ማሰልጠኛዎችን፣ የማዘዣ ጣቢያዎችንና የሎጂስቲክስ አቅርቦት የሚቀርቡበትና ሀብት የሚያሸሹት ተሽከርካሪዎች እንዲሁም ከባድ መሳሪያዎቻቸው ማውደም ተችሏል።
ወደፊትም ጥቂቶች ለሕግ ባለመገዛት በኃይል ከውስጥና ከውጭ ኃይሎች ጋር አብረው ኢትዮጵያን ለማፍረስ ቢጥሩም እኛ ልጆቿ እንዳያፈርሷት እናደርጋቸዋለን ሲልም መግለጫው አስፍሯል።
የክልሉ ሁኔታን አስመልክተው በሰጡት መግለጫ እንዳሉት ሽብርተኛው ቡድን ባካሄደው ወረራና በፈጸመው ጥቃት ያለማቋረጥ በርካታ ወገን ገሏል፣ ህዝብንም አፈናቅሏል።
የክልሉ መንግስትም አስቀድሞ ባደረገው የክተት ጥሪ የጠላትን ኃይል በተለያዩ አካባቢዎች መግታት መቻሉን የገለጹት ርዕሰ መስተዳድሩ የሀገር መከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻ ጋር በመሆን በተለያዩ አካባቢዎች መመከት መቻሉንም አስታውቀዋል።
የደቡብ ወሎ ህዝብ በአንድነት በመትመም ከሰራዊቱ ጋር በመሰለፍ ስንቅ በማዘጋጀትና ሞራሉን በማነሳሳት የጀግንነት ደጀንነቱን እያረጋገጠ ይገኛልም ነው ያሉት።
ቀደም ሲል የተጠራውን የክተት ጥሪ መነሻ በማድረግም ሁሉም የመንግስትና የግል ታጣቂ ወደ ወሎ ይትመም ይዝመት ሲሉም ርዕሰ መስተዳድሩ ጥሪ አቅርበዋል።
ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትተሙ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ። በተመሳሳይ ይሄን ጠላት ወራሪና ዘራፊ ቡድን ለመመከትና እስከ መጨረሻው ከክልላችን ለማስወጣት ደጀን ሁነን በየግንባሩ ያለው ኃይላችን እንዲጠናከር ገንዘብ ያላችሁ በገንዘባችሁ የጀመራችሁትን አስተዋጽኦ አጠናክራችሁ እንድትደግፉ፣ በተለይ ደግሞ በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በአገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሬን።
መከላከያ ሰራዊት የተካሄደው የአየር ድብደባ ኢላማ ያደረገው የህወሓት የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎችን ብቻ ነው ሲል የኢትዮጵያ ወቅታዊ መረጃ ማጣሪያ ተናገረ። በመከላከያ ሰራዊት የተካሄዱ የአየር ድብደባዎችን በተመለከተ የተዛባ ግንዛቤ ቢኖርም በተቃራኒው ጥቃቶቹ ኢላማ ያደረጉት የህወሓት የጦር መሳሪያ ማምረቻና የጦር ትጥቅ ጥገና ጣቢያዎችን ብቻ ነው ሲል ወቅታዊ መረጃ ማጣሪያው ተናግሯል። የመከላከያ ሰራዊት የሚያከናውናቸው እነዚህ ስራዎች የሽብር ድርጅቱ ከባድ የጦር መሳሪያዎችና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውና ወደ ወታደራዊ መገልገያነት የቀየራቸውን የተወሰኑ ቦታዎች ከጥቅም ውጭ ለማድረግ ያለመ ነውም ብሏል ወቅታዊ መረጃ ማጣሪያው።